ኑሮ ከበደን የሚሉ በየአደባባዩ የሚቀመጡ ሰዎች እናዘጋጅ። ከኦሮሚያም፣ ከትግራይም፣ ከአማራም፣ ከሁሉም። ሻዕቢያ ነው ስፖንሰር ያደረገው። ግብፅ ነው ስፖንሰር ያደረገችው። የቀለም አብዮት አዲስ አበባ ላይ ለማቀድ
ወደ ከተማው የሚገቡ ሰዎች የአመፅ ቅስቀሳ ነው በሚል የፕሮፓጋንዳ ስራ የሚሰሩት የብልጽግና ተከፋዮች፣ በብልጽግና ታጣቂዎች ደግሞ ወደ ከተማው የሚገቡ ሰዎች እርምጃ እየተወሰደባቸው ነው። ግድያ፣ ልብ በሉ።
እንደዚህ ነው እንዴ ኑሮ ውድነቱ እንደዚህ አይነት ነው ብሎ አዲስ አበባን የቀለም አብዮት center ለማድረግ የታሰበ ነገር። ግብፅ ስፖንሰር ያደረገችው፣ ሻዕቢያ ስፖንሰር ያደረገው፣ ሻዕቢያ የሚመራው።
እና የሚለምኑ ሰዎች፣ አጠቃላይ ጎዳና ላይ የሚታዩ የማህበረሰብ ክፍል መያዝና መጠየቅ አለበት፣ መታፈስ አለበት የሚል ቅስቀሳ እየቀሰቀሱ ነው። ስለዚህ ገዳዩ ማን ነው? ብልጽግና ነው። ለሚገደለው ምክንያት የሚሰጠው ደግሞ ማን ነው? የብልጽግና የሚዲያ ነው።
አደጋ የሚያጋጥማችሁ ከሆነ አደጋ የምትወድቁት የህዝብ ምሬት ነው። የታሰበውም የቀለም አብዮት የታሰበውም የህዝብ ምሬት እንፈጥራለን ነው። በመኪና አሻግረን መሀል አዲስ አበባ መጥተን ግርግር እንፈጥራለን የተባለውም ለዛ ነው። የቀለም አብዮት አዲስ አበባ የታሰበው ለዛ ነው።
ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። በየት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች።
እንደው መንገድ ላይ ሰልባጅ እየሸጠ የሚኖር ወጣት ይህንን ቃል እየተናገረ እንደው መንግስት መሆን እኮ በጣም በጣም እኮ የሚቻል እኮ። ወደ እስር ቤት ከሚወስዱት በላይ ደግሞ ወደ ከተማው የሚገባ ሰው ደግሞ እንዲገደል ምን እያደረጉ ነው? እየቀሰቀሱ ነው። 2018 የብርሃን ዘመን ነው ይላል። እዚህ ሱሉልታ ላይ ደግሞ ሰዎች እየታገቱ ይገደላሉ። እና ለአብይ ብርሃን ማለት ምንድን ነው ከተባለ የንጹሐንን ደም፣ የአማራዎችን ደም ማፍሰስ። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ? እንደምን አረፈዳችሁ? እንግዲህ ጽናት ሚዲያ ወቅቱን ጠብቃ የምታቀርበው ፕሮግራማችን አሁን ጀምረናል። እንግዲህ ሰሞኑን አንድ ሁለት ቀን ለጽናት ሚዲያ ቤተሰቦች ትንሽ እንደጠፋን ይገባኛል። ከግል ጉዳይ የጤና ጉዳይ ጋርም በተያያዘ እንደሆነ ከግምት አስገቡልን። ያው አንዳንድ አስቻይ ሁኔታ ካልተፈጠሩ ያው ወደ ሚዲያ መምጣት በጣም አስቸጋሪ ነው። እንግዲህ ዛሬ በዋናነት የተለያዩ ሀሳቦች አሉ። ግን በጣም ምናልባት በደንብ ሰው ሊገነዘበው የሚገባ አንዳንድ ምልክቶች ስላሉ ከዚህ ከብልጽግና የሚዲያ ልሳኖች አካባቢ የሚሰሙ ነገሮች አሁን ካለው ወቅታዊ ሁኔታ እና የብልጽግና የትኩረት አቅጣጫ ከሆኑ ጋር አብረው የሚያያዝ ስለሆነ እሱ ነገር መታሰብ አለበት ብዬ አስባለሁ። በተለይ የብልጽግና የሚዲያ army ዎች አንዳንድ ማስጠንቀቂያዎችና ምክረ ሀሳቦችን ሲያቀርቡ ሰምተናል። እነዚህ ምክረ ሀሳቦች ዝም ብሎ የመጡ ሳይሆን ከብልጽግና የሚመጣ ነው። በዋናነት ብልጽግና ራሱ በተለይ ከደህንነት መዋቅሩ የሚወጡ መረጃዎች ሰምተናል ብለው የሚናገሩት እንደዚህ አይነት አጀንዳ በህዝብ ውስጥ እንዲገባና በቀጣይ ለሚወሰደው እርምጃ ቅቡልነት እንዲያገኝ የማለማመድ ስራ እንደሆነ ሰዎች በደንብ የተገነዘቡ ስላልመሰለኝ ነው በዚህ ጉዳይ ለመምጣት ያሰብኩት። እንግዲህ በዋናነት እነዚህ የብልጽግና army ዎች፣ የሚዲያ army ዎች በአዲስ አበባ ላይ አንዳንድ የቀለም አብዮቶች ሊከሰቱ ይችላል። ይሄ ደግሞ ከደህንነት መዋቅሩ የደረሰ መረጃ ነው በሚል በከተማ ውስጥ የሚገቡ፣ በየትኛውም አቅጣጫ ላይ የሚገቡ፣ በተለይ በተለይ ትኩረት የተደረገበት በተለይ ከዚህ ከአማራ ክልል አካባቢ የሚገቡ፣ ወደ ከተማው የሚገቡ ሰዎች ጥብቅ ቁጥጥር እንዲደረግ፣ እንደዚሁም በከተማው ላይ የሚንቀሳቀሱ ሰዎች እና የሚለምኑ ሰዎች፣ አጠቃላይ ጎዳናው ላይ የሚታዩ የማህበረሰብ ክፍል መያዝና መጠየቅ አለበት፣ መታፈስ አለበት የሚል ቅስቀሳ እየቀሰቀሱ ነው። ይህ ቅስቀሳ እንድምታው ምንድን ነው የሚለው መፈተሽ ስለሚያስፈልግ ነው። ከዛ በፊት ግን የጽናት ቤተሰብ ማሳወቃችሁ ለጽናት የደረሱ መረጃዎች አሉ። በዋናነት ገርጂ አካባቢ በተለይ ከዚህ የሰሞኑን የነበረው የትግራይ እና የአማራ የህዝብ ለህዝብ ከሚባል አጀንዳ ጋር በተያያዘ በንጋታው እዛ አካባቢ ያሉ ከ70 በላይ የሚጠጉ እንደዚሁም ቀላል የማይባሉ አረጋውያን ጨምሮ የትግራይም የአማራም ተወላጅ የሆኑ እንደታፈሱ ሰምተናል። በተለይ ሰሞኑን በጣም በሚገርም ሁኔታ መንገድ ላይ እየነገዱ ራሳቸውን የሚተዳደሩ ሰዎች፣ በተለይ አረጋውያን የሆኑ ሰዎች፣ እንደዚህ ድንችም ሽንኩርት ምን እንደዚህ በችርቻሮ የሚነግዱ ሰዎች ከዚህ አካባቢ ልቀቁ እየተባሉ እቃቸው እየተወሰደባቸው ድብደባም እየተፈጸመባቸው እንደሆነ እየሰማን ነው። በየትኛውም አካባቢ ላይ አዲስ አበባ ላይ እንግዲህ በንግድ ስራም ያለ እንቅስቃሴ የብልጽግና አገዛዝ የስጋቱ ማዕከል ስለሆነ የጎዳና ላይ ንግዶችንም በተመሳሳይ ደግሞ መታወቂያም ያልያዛቸው ሰዎች በሚል ከፍተኛ አፈሳ በየአካባቢው እየተደረገ እንደሆነ እየሰማን ነው። በጣም የሚገርመው ግን ከዚህ ከትግራይና ከአማራ ሕዝብ ጋር ያለ የህዝብ ለህዝብ ግንኙነትን አስመልክቶ በ social media ላይ የተለያዩ መልእክቶች ከተላለፉ በኋላ እንግዲህ ከትላንት አካባቢ ገርጂ አካባቢ የተሰሙ አንዳንድ ዜናዎች ሰዎች በስፋት እየታፈሱ እንደሆነ እየሰማን ነው። ሁለተኛ መረጃችን የሚሆነው የቀለም አብዮት በአዲስ አበባ ቅድመ ጥንቃቄ ይደረግ፣ የብልጽግና የሚዲያ ቅስቀሳ። ይሄ ቅስቀሳ ዝም ብሎ የመጣ ቅስቀሳ አይደለም። የተለያዩ እንድምታዎች ያሉት ቅስቀሳ ነው። እንደዚህ አይነት ቅስቀሳ የሚናገሩ ሰዎች motive ምንድን ነው ብሎ መፈተሽ ያስፈልጋል። እንግዲህ እንደሚታወቀው በአዲስ አበባ ላይ በተለይ ብልጽግና በመግለጫ ከጠቀሳቸው ዋነኛው ጉዳይ ህዝባዊ አመጾች ሊነሱብኝ ይችላሉ። ለነዛ ህዝባዊ አመጾች ደግሞ ዋናነት በብልጽግና ውስጥም ያሉ የአኩራፊ ኃይሎች የአመፁ አካል ሊሆኑ እንደሚችሉ ጠቅሷል። ከዛ በፊት ግን የብልጽግና መንግስት፣ እንደው ዝም ብለን መንግስት የሚለውን በ quotation እናስቀምጠውና የአብይ አህመድ የብልጽግና አገዛዝ በአዲስ አበባ ውስጥ በተለይ ከመምህራን ጋር በተያያዘ፣ ከሐኪሞች ጋር በተያያዘ የነበረ እንቅስቃሴዎች አሉ፣ ተቃውሞዎች አሉ። እሱ ብቻ ሳይሆን ህዝቡ ውስጥም ያለ የዕለት ተዕለት ያው የሚነሱ ብሶቶች አሉ። ለነዛ ሁነኛ መፍትሄ ከወዲሁ ሰሞኑን የሰማነው ከዚህ ከደሞዝ ጭማሪ ጋር በተያያዘ በተለይ ለ civil servant ኡ ብልጽግና በተወሰነ መልኩ ትንሽም ነፍሳቸውን ለማስቀጠል ሳይሆን የተስፋ ዳቦ ያህል ለመስጠት መጠነኛ የሆን የደሞዝ ማሻሻያ አድርገናል በሚል ነገሮቹን ትንሽ ለማቀዝቀዝ የሄደበት መንገድ ሰሞኑን ያው በስፋት መነጋገሪያ መሆኑ የሚታወቅ ነው። ይሄ ሁለት መልክ አለው። አንዱ አገዛዙ ጭንቀት ውስጥ ስለገባ ተቃውሞ ይመጣብኛል የሚለውን ምክንያት አንዱ ከዚህ ከደሞዝ ጭማሪ ጋር እና ከኑሮ ውድነት ጋር በተያያዘ ስለሆነ በተለይ ለመንግስት ሰራተኛው ይሄ እንቅስቃሴ፣ ይሄ አመፅ 2018 አብይ ከሚያስባቸው የተለያዩ አጀንዳ ውስጥ ከፍተኛ የሆነ ውድቀትና ተሸናፊነት ስለሚያመጣበት ያንን ለማስተንፈስ የሄደበት መንገድ እንደሆነ ግልጽ ነው። ይሄ በራሱ ወደፊት ምን ይፈጥራል? የተጨመረውስ ጭማሪ በቂ ነው ወይ? ሁለተኛ ነገር አሁን የተጨመረው ጭማሪ የመንግስት ሰራተኛው ከ4,000 ወደ 6,000 በመግባቱ ዛሬ ዘይትና ዳቦ የሚገዛ ገንዘብ አይደለም። ሁለት 5 ሊትር ዘይት እንኳን የሚገዛ ገንዘብ አይደለም። እንኳን ቤት ተከራይቶ ልጅ አስተምሮ ሸምቶ ሊኖር። ስለዚህ አሁንም ቢሆን የመንግስት ሰራተኛው ያለበት ወጪና ተጨመረ የሚባለው ገቢ ተመጣጣኝ እንዳልሆነ ግልጽ ነው።
ግን ዋናው ብልጽግና የፈለገበት ይመጣል የተባለውን ህዝባዊ ቁጣ ለማስተንፈስ የመውጫ በር መሆኑ ግልጽ ነው። ከዚሁ ጋር በተያያዘ በህዝብ ውስጥ ደግሞ ከፍተኛ የሆኑ ብሶቶች አሉ። እነዚህ ብሶቶች አንዱ ከኑሮ ውድነት ጋር በተያያዘ ነው። መቋቋም የሚችለው የኑሮ ውድነት አይደለም። ሁለተኛው ፖለቲካዊ ውጥረት። ይሄ ፖለቲካዊ ውጥረት በህዝብ ውስጥ የብልጽግና አገዛዝ ምን ይለዋል? እያደግን ነው። አብይ አህመድ በተስፋ ነው የሚናገረው። ይሄ እድገታችን የሚታይ ነው፣ የሚጨበጥ ነው። በተለይ 2018 ደግሞ ወደ ምን እንገባለን ነው የሚለው፣ ወደ ብርሃን እንገባለን። አሁን ካለንበት ሁኔታ በተሻለ መልኩ 2018 የብልጽግና ብርሃን የምናይበት ነው ብሎ የሚናገረውን ማስታወስ ያስፈልጋል። ሰውየው በዚህ ደረጃ ነው ተስፋ የሚሰጠው። ህዝቡ ደግሞ ያለበት ተጨባጭ ሁኔታ ደግሞ ረሃብና ቀውስ እንደሆነ የአደባባይ ሀቅ። ስለዚህ እነዚህ ነገሮች ህዝቡ ወደ ቁጣ ሊያስገባው ይችላል ብለው ብዙ ሰዎች ያስባሉ። ምልክቶችም አሉ። ይሄ አደጋ የታየው ብልጽግና በሚዲያ ልሳኖች በኩል ምንድን ነው የሚለው? ህዝባዊ እንቅስቃሴውን ከመምጣቱ በፊት በአዲስ የፕሮፓጋንዳ ስራ እንምታው። በዚህ የአዲስ የፕሮፓጋንዳ ስራ ደግሞ ለመምታት ምን ተሰጥቶታል? የሻዕቢያ ተላላኪዎች፣ የግብፅ ተላላኪዎች ወደ ከተማው ሰው እያስገቡ ነው። ስለዚህ ወደ ከተማው የሚያስገቡት ሰው ለአመፅ የሚፈለግ የተደራጀ ቡድን ነው። ይሄ ቡድን ደግሞ ደህንነቱ መረጃ ስላለው መረጃውን አሳውቆናል የሚል የቀለም አብዮት ስጋት ያለባቸው የብልጽግና ሚዲያዎች እየቀሰቀሱ እንግዲህ ይህንን ቅስቀሳ ካየነው ሰሞኑን ደግሞ ምን እየተፈጠረ ነው ከተባለ ይሄ ፕሮግራም እየተቀረጸ ባለበት የጽናት ቤተሰብ ከዚህ ከገብረ ጉራቻና ፍቼ መሀል ላይ አሊዶሮ የሚባል አካባቢ በተደጋጋሚ ጊዜ እገታ የሚፈጸም ቦታ ላይ አንድ ባስ፣ ከጎጃም የሚመጣ ባስ፣ ህዝብ የጫነ የህዝብ ማመላለሻ በታጣቂዎች ተኩስ ተፈጽሞ ሹፌሩ ሲገደል መኪናው ደግሞ እንዲገለበጥ ምክንያቱ ነው። ልብ በሉ። ሰሞኑን ሱሉልታ አካባቢ ላይ ከ80 በላይ የሆኑ ሰዎች እገታ ተፈጽሞ በአዲስ አበባ አቅጣጫ የሚገቡ ሰዎች በሙሉ ምን እየተፈጸመ ነው? የአብይ ቤተ መንግስት ካለበት ቅርብ ርቀት ላይ ሰዎች እገታና ግድያ እየተፈጸመ ነው። ይህንን ግድያ መልኩን ስናየው ወደ ከተማው የሚገቡ ሰዎች የአመፅ ቅስቀሳ ነው በሚል የፕሮፓጋንዳ ስራ የሚሰሩት የብልጽግና ተከፋዮች በብልጽግና ታጣቂዎች ደግሞ ወደ ከተማው የሚገቡ ሰዎች እርምጃ እየተወሰደባቸው ነው። ግድያ፣ ልብ በሉ።
የደህንነት ክፍል ሰራተኛ አይደለሁም፣ ግን at least ምን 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 scenario ዎች አሉ የሚለውን እሰማለሁ። ወዳጆችም አሉ። ከተለያየ ቦታ ከኦሮሚያ፣ ከደቡብ፣ ከአማራ ክልል፣ ከትግራይ፣ ከምናምን ስፖንሰር አድርጎ ገንዘብ ከፍሎ ጎርፍ አድርጎ አምጥቶ ከተማው ላይ የረሃብ ወረራ ራበን ምናምን ምናልባት ጥሩ ጥሩ እንደኔ አሁን እንደለበስኩት ጥሩ ልብስ ለብሶ የሚለምን ሰዎች አንዱ የታሰበው እሱ ነው። ይኸው ጥሩ ጥሩ ለብሰው ወይ ጥሩ እንትን ብለውም እንኳን እየለመኑ ነው። ፕሮጀክት ተቀርጾ by the way እያንዳንዷን ፕሮጀክት በሰማን ቁጥር መተን እናጋልጣለን። ህዝባዊ እምቢተኝነት ለመቀስቀስ፣ አመፅ ለመቀስቀስ የሚደረጉ እያንዳንዳቸው measure ኦች በደረሱን ቁጥር ይሄ ሊደረግ ታስቧል ብለን ይዘን መተን እናጋልጣለን። ስለዚህ አሁን የሰማነው ይሄ ነው። ከኦሮሚያ፣ ከትግራይ፣ ከአማራ ክልል፣ ከደቡብ፣ ከሶማሌ፣ ከሁሉም ክልሎች ስፖንሰር አድርገዋቸው ወደ አዲስ አበባ እንዲመጡ።
ስለዚህ ውጥረት የተፈለገው ምንድን ነው? ከተማው አካባቢ ላይ፣ አዲስ አበባ አካባቢ ላይ ያለ የማህበረሰብ ክፍል ለማስጨነቅ የተፈለገ ፕሮፓጋንዳ ከመሆኑ በላይ ከአማራ ክልል የሚገቡ ሰዎችም የዚህ አካል ቅስቀሳ በመስጠት ሰዎች እየተገደሉ ነው። ስለዚህ ገዳዩ ማን ነው? ብልጽግና ነው። ለሚገደለው ምክንያት የሚሰጠው ደግሞ ማን ነው? የብልጽግና የሚዲያ army ነው። ምንድን ነው የሚሉት? የቀለም አብዮት ስጋት አለብን፣ የግብፅ ተላላኪዎች ናቸው። ስለዚህ እነዚህ ወደ ከተማው የሚገቡ ሰዎች ሱፍ እየለበሱ፣ ቆንጆ ልብስ ለብሰው ለማኝ መስለው እየገቡ ግን አመፅ እያደራጁ ነው። የነጋዴ ማህበረሰብ መስለው አመፅ ለማደራጀት እየተንቀሳቀሱ ነው። ስለዚህ ምን መደረግ አለበት? ዘመቻ መፈጸም አለበት። በዚህ ጉዳይ ላይ የጸጥታ መዋቅሩ ተጠናክሮ መንቀሳቀስ አለበት የሚል ቅስቀሳ እየቀሰቀሱ ነው። የዚህ ቅስቀሳ ሰለባ ናቸው። አሁን ትላንትናም በጥይት ተደበደቡ እና መኪናው ተገለበጠ የተባለው የዚህ ቅስቀሳ ነው። ምክንያቱም ወደ ከተማው የሚገቡ ሰዎች ላይ የሚተኩሰው የብልጽግና ሚሊሻ አባ ቶርቤ ነው። ለሚገድለው ምክንያት ደግሞ የሚሰጠው ደግሞ በተመሳሳይ የሚዲያው ክንፍ ወደ አዲስ አበባ የሚገባው የአመፅ ኃይል ብሎ ነው ስም የሚሰጠው። እንስማቸው እስቲ።
ይሄ ውጪ ሲዝቱ አይተሃል። አንዳንዶቹ በቅርብ ቀን ጠብቁን፣ መንግስት አንቀጥቅጥ፣ አገዛዝ አንቀጥቅጥ ምናምን እንጀምራለን የሚል መፈክሮች ነበሩ እና ምንድን ነው ያለው ነገር የሚል ነገር ያው የምቀርባቸውን ሰዎች እኔ በ openly ነው የምናገረው። መንግስት አካባቢ ምንድን ነው እንዲህ አይነት ነገር እሰማለሁ አይነት ነገር አንስቼ ነበር እና በጣም ይገርም ነው። አንደኛ ከግብፅ ጋር የተሳሰረ ነገር አለ። Openly ነው የምናገረው። እኔ ነኝ ኃላፊነት የምወስደው። አየህ ነው። ከግብፅ ጋር የተሳሰረ ነገር አለ። ከሻቢያ ጋር የተሳሰረ ነገር አለ። ገንዘብ ተመድቧል። በጀት ራሱን የቻለ በጀት ተመድቧል። ክረምት ከመውጣቱ በፊት የሚል መስመር ተሰምሯል። ወይም ደግሞ የህዳሴ ግድብ ከመመረቁ በፊት የሚል መስመር ተሰምሯል። ይሄ የተመደበው በጀት ምን ያለው ምንድን ነው? ሰው ወደ አዲስ አበባ ከሁሉም አቅጣጫ እንዲመጣ የተከፈላቸው ሰዎች በነገራችን ላይ አያና እንደኔ እንዳንተ መልካም ልብስ የለበሱ ማለት አንጻራዊ ሆነ እንደኔ እንዳንተ ፊታቸው ያልገረጣ ምናምን ሊሆን ይችላል። በየአዲስ አበባ በየጎዳናው እየቆሙ እንዲህ ለብሼ ብታየኝ የደላኝ እንዳይመስልህ፣ አግዘኝ፣ እርዳኝ፣ ምበላው አጣው የሚሉ already sponsored። ይሄ በጥናት በምን የተገኘ ነው የምናገር። ይሄ ደግሞ ከአማራ ብቻ የሚመጣ ወይ ከትግራይ ብቻ የሚመጣ አይደለም። ከኦሮሚያ፣ ከደቡብ፣ ከሁሉም አቅጣጫ አዲስ አበባ መጥተው ህዝቡ እንደዚህ ነው እንዴ ኑሮ ውድነቱ እንደዚህ አይነት ነው ብሎ አዲስ አበባን የቀለም አብዮት center ለማድረግ የታሰበ ነገር ነው። ግብፅ ስፖንሰር ያደረገችው፣ ሻቢያ ስፖንሰር ያደረገው፣ ሻቢያ የሚመራው። አደጋ የሚያጋጥማችሁ ከሆነ የሚያጋጥማችሁ አደጋ ከመልካም አስተዳደር ጋር የተያያዘ አደጋ። አደጋ ውስጥ የምትገቡ ከሆነ አደጋ የሚያጋጥማችሁ በሙስና ነው። አደጋ የሚያጋጥማችሁ ከሆነ አደጋ የምትወድቁት የህዝብ ምሬት ነው። የታሰበውም የቀለም አብዮት የታሰበውም የህዝብ ምሬት እንፈጥራለን ነው። በመኪና አሻግረን መሀል አዲስ አበባ መጥተን ግርግር እንፈጥራለን የተባለውም ለዛ ነው። የቀለም አብዮት አዲስ አበባ የታሰበው ለዛ ነው። ደግነቱ ወንፊቶች ስለሆኑ ወንፊቶች የሚዘሩት ወንፊት በአንዴ ይያዛል። ወንፊቶች ናቸው። በነገራችን ላይ እርስ በራስ የማይተማመኑ እንደ ጅብ የሚሄዱ ወንፊቶች ናቸው እነዚህ ተቃዋሚዎቹ። ከሌላ መረጃ የመጣ ይመስል ከራሳቸው ነው የሚመጣው መረጃው። ተሰብስበው ምን እንዳወሩ እኔ ቨርጂኒያ ሲሰበሰቡ ምን እንደተሰበሰቡ ነግራችኋለሁ። ከውስጣቸው ይሄንን ፕሮጀክት እንዴት እንደቀረጹ ትነግራችኋለሁ። ማን ስፖንሰር? ሻዕቢያ ነው ስፖንሰር ያደረገው። ከመላው ኢትዮጵያ ሰዎች አስገብተን ረሃብ ምናምን እያለን እናሰራጭ፣ ለማኞች እናሰራጭ፣ ኑሮ ከበደን የሚሉ በየአደባባዩ የሚቀመጡ ሰዎች እናዘጋጅ። ከኦሮሚያም ከትግራይም ከአማራም ከሁሉም ሻዕቢያ ነው ስፖንሰር ያደረገው። ግብፅ ነው ስፖንሰር ያደረገችው የቀለም አብዮት አዲስ አበባ ላይ ለማቀጣጠል። ስለዚህ ይሄው መረጃ ወንፊት ስለሆናችሁ ከወንፊቱ ነው የምንሰማው። ስለዚህ አሁንም ደግሜ ደጋግሜ የምናገረው የመልካም አስተዳደር ችግር፣ የአገልግሎት አሰጣጥ ችግር፣ የፍትህ እጦት፣ የሙስና፣ የእነዚህ ችግሮች የስርዓቱ አደጋ ሆነው ይመጣሉ። እሱን ቅረፉ።
እንደሰማን ነው እንግዲህ ከዚህ ብዙ ነገር ማየት ይቻላል ብዬ አስባለሁ። ብልጽግና ያለበት ህዝባዊ ስጋትን ለማስቆም የትኛውንም እንቅስቃሴ ለመጠቀም በግልጽ እየተናገሩ አሁን እንደ ማስጠንቀቂያ የሚይዙት ምንድን ነው? ID የያዙ በተለይ ይሄ digital ID አብዛኛው ህዝብ በተለይ ከዚህ ከሃይማኖታዊ አስተምሮ አኳያ ምናምን ብዙ ነገሮች ስላሉ ብዙ ሰው አላወጣም። አስገድደው በስፋት ለማውጣት የሚደረግ ጥረት እንዳለ ግልጽ ነው። ይህንን ያላወጣ ሰው ግን ሰሞኑን የነበረው አፈሳ ቀላል አይደለም። ይህንን መታወቂያ ያልያዘ ሰው ወደ እስር ቤት ነው የሚሄደው። ወደ እስር ቤት ከሚወስዱት በላይ ደግሞ ወደ ከተማው የሚገባ ሰው ደግሞ እንዲገደል ምን እያደረጉ ነው? እየቀሰቀሱ ነው። የቅስቀሳቸው ዋነኛው የስበት ማዕከል ከተማው ላይ አመፅ እየተዘጋጀ ነው። ብልጽግናም በመግለጫው አመፅ ያሰጋኛል ብሏል። ስለዚህ የአዲስ አበባ ህዝብ ተበድያለሁ ብሎ ለማመፅ አቅም የለውም። በእነዚህ ሰዎች ቋንቋ የአዲስ አበባ ህዝብ የብልጽግና አገዛዝ ተስማምቶታል። መናፈሻ እየተሰራለት ነው። ከተማዋ ላይ dim light እያየ ነው። ስለዚህ ህልሙን እያጣጣመ ነው። ምንም አይነት ችግር የለበትም። የመንግስት ሰራተኛው ጥያቄዎች ነበሩት። እነዛ ጥያቄዎች አሁን ብልጽግና የደሞዝ ጭማሪ አድርጓል። ስለዚህ በከተማው ነዋሪ ላይ በአዲስ አበባ ነዋሪ የሚያሰጋ ምንም ነገር የለም። የሚያሰጋው ምንድን ነው? ከውጪ ወደ ውስጥ የሚገቡ ኃይሎች የብልጽግና army ዎቹ እንደዚህ ነው የሚሉት። ስለዚህ ከውጪ ወደ ውስጥ የሚገቡት የሚባለው በዋናነት ከአማራ ክልል ወደ መሀል ሀገር የሚገባ ነው። በተለየ መልኩ ጥቃት እየተፈጸመ ነው። እስካሁን በታጣቂዎች እንደዚህ ተፈጸመ የሚባል ከሰማችሁ በዚህ በሰሜን መንገድ በኩል ብቻ በዚህ የወሎ መስመር እና በዚህ የጎጃም መስመር በተደጋጋሚ ይሄ ጥቃት ለምንድን ነው የሚመጣው ከተባለ ግልጽ ነው። እኛ በስፋት ይሄንን ተናግረን በተለይ ከአማራ ክልል አካባቢ ወደ መሀል ሀገር የሚገባ ህዝብ አንደኛ አይፈለግም፣ ሁለተኛ የሚወጣውንም የሚገባውንም እገታ እየፈጸመ ሰዎችን የሚገል ንጹሐንን የሚጨፈጭፍ የአብይ ሚኒሻ ነው ብለን በተደጋጋሚ በማስረጃ ነው የተናገረው። እነዚህ የአብይ ሚኒሻዎች አብይ ራሱ ምን ይለዋል? የማንሰራራት ዘመን ላይ ነው ያለነው ነው። ብልጽግና አሁን ሰሞኑን ሚዲያ ላይ ወጥቶ ከዚህ ከመጽሐፍ ምረቃ ጋር ሲናገር ከሰማችሁት የ2018 የብርሃን ዘመን ነው ይላል። እዚህ ሱሉልታ ላይ ደግሞ ሰዎች እየታገቱ ይገደላሉ። እና ለአብይ ብርሃን ማለት ምንድን ነው ከተባለ የንጹሐንን ደም የአማራዎችን ደም ማፍሰስ፣ የአዲስ አበባን ሕዝብ የኑሮ ውድነት ጥያቄ የሚጠይቀውን በሻዕቢያ ተላላኪነትና በግብፅ ተላላኪነት መፈረጅ፣ አብይን መቃወም ኃጢአት ነው። ሚዲያዎች የሚቀሰቅሱት ይህንን የአብይ አገዛዝ ፍጹም የመልአክ ስብስብ፣ አብይ የሚተች አይደለም፣ ብልጽግና የሚተች አይደለም። ብልጽግና ላይ ህዝባዊ ቁጣ የለውም። ብልጽግና ላይ የሚቆጡት ኃይሎች እነዚህ አኩራፊ ኃይሎች የውጭ ኃይሎች ናቸው። እነዚህ የውጭ ኃይሎች ደግሞ ሸኔ ገደላቸው ወይም እከሌ ገደላቸው የሚል የዳቦ ስም ለመስጠት ቢፈልጉም ገዳዮቹ ግን ራሳቸው ናቸው። ጽናት ሚዲያ ባላትም መረጃ በተለይ በዚህ በጎጃም መውጫ አካባቢ ላይ የሚደረግ ተደጋጋሚ ግድያ የሚፈጽመው የብልጽግና የአባት ወርቤ እንቅስቃሴ ነው። አሁን በልዩ ሁኔታ ግን የተያዘው የከተማው ህዝብ ይታፈሳል። ወደ ከተማው የሚገባ ሰው ደግሞ በጥይት ይገደላል። ይህንን በጥይት የሚገደልን ሰው ሰሞኑን የቀለም አብዮት ከተማው ላይ ሊነሳ ነው፣ ህዝባዊ ቁጣ ሊነሳ ነው።
እነዚህ ህዝባዊ ቁጣ ደግሞ ለማስነሳት የሚጥሩ ሰዎች ከሻዕቢያ ጋር የተገናኙ ናቸው። መረጃዎች አሉ። መንግስት መረጃ አለው። አንዳንድ ሰዎች ይህንን ጠይቄ መልስ ሰጥተውኛል። በጣም እኮ የሚያሳዝን እኮ ማለት ይህንን እኮ የሚናገሩ ሰዎች እኮ ደግሞ የጀርባ ታሪካቸውን የምናውቃቸው ሰዎች ደግሞ መሆናቸው በጣም እኮ ነው የሚያሳዝነው። እንዴት አድርገው የአዲስ አበባን ህዝብ እንዴት አሳንሰው እንደሚያዩት፣ ምን አይነት ዘረኝነት እንደተጫነባቸው፣ የአብይ አገዛዝ ትላንትና በተቃወሙት አንደበታቸው አብይ አሁን በመንግስቱ ላይ ያለው የአንድ ቡድን የበላይነት ከዚህ በፊት የኦሮሞ ሊቃን መግለጫ ሰጥተው ነበረ። በተለይ የአብይ አገዛዝ ብሔሩን መሰረት አድርጎ የተደበቀበት ሁኔታን ገምግመናል። ስለዚህ መለወጥ አለበት ይሄ ጉዳይ ብለው መግለጫ በሰጡ በሰዓታት ውስጥ የአብይ አገዛዝ ላይ እንዴት መግለጫ ይወጣል? የአብይ አገዛዝ አሁን ሀጎስም አየለም ተሰማም የሚልከው አይደለም። አሁን የአብይ አገዛዝ ራሱን ችሎ የበላይነቱን ያስጠበቀ ነው። የአንድ ቡድን፣ የአንድ ብሔር ወይም ደግሞ የአንድ ገዢ ቡድን የበላይነት በኢትዮጵያ ላይ ገንግሎ እጁ ላይ ገብቶ ስልጣኑን እየተጠቀመበት ነው። ስለዚህ አሁን የሚከሰስ አይደለም፣ ኦህዴድ አይከሰስም በዚህ ብለው የተናገሩት አንደበታቸው ከዚህ በፊት የነበረው ንግግራቸውን ደግሞ ስንሰማ በጣም የሚገርም እና ይሄንን ሞራል የሌለው አስተሳሰብ ሲደግፉት ምክንያታቸው ምንድን ነው ብለን ስናስብ ጥቅም። እነዚህ በጥቅም የተሸጡት ሰዎች ደግሞ የከተማውን ሕዝብ ደግሞ ምን ይሉታል? የግብፅ ተላላኪ፣ የሻዕቢያ ተላላኪ፣ አመፅ የሚያደራጁ ኃይሎችን የሚደግፍና የሚያስተባብሩ ኃይሎች ናቸው እየታፈሱ ያሉት እንጂ ከተማው ሕዝብ አይደለም የሚታፈሰው ብለው ሚዲያ ላይ ይቀሰቅሳሉ። ስለዚህ ብልጽግና በከፈላቸው፣ ብልጽግና ባጎረሳቸው ልክ ድጋፋቸውን 40 ጊዜ እየተገለባበጡ በዛ ሁኔታ ብናያቸው፣ አሁን በተለየ መልኩ ግን የመጡበት ሁኔታ ግን የአዲስ አበባን የነዋሪነት ጥያቄ፣ የአዲስ አበባ ሕዝብ የህልውና ጥያቄ፣ የኑሮ ውድነት ጥያቄ፣ የአዲስ አበባ ሕዝብ አኩራፊነት፣ የፖለቲካ ቀውስ ሐሳቡን ወደ አደባባይ አምጥቶ ቢጠይቅ ትገደላለህ። ይሄ ጥያቄ አንተ ጥያቄ አይደለም። ይሄ ጥያቄ የጽንፈኞች ጥያቄና የሻዕቢያ ጥያቄ ነው። ስለዚህ በእነዚህ ኃይሎች ላይ እርምጃ ይወሰድ ተብሎ ሰሞኑ የሚሰሩበት መደብ የጉሊት ላይ ያሉ ሰዎች ሁሉ ሳይቀር እናቶች እየተደበደቡ ከዚህ አካባቢ ውጡ እየተባሉ፣ በተለይ እዚህ ቦሌ ቡልቡላ አካባቢ፣ ኮተቤ አካባቢ፣ ገርጂ አካባቢ፣ ጉርድ ሾላ አካባቢ እየተፈጸመ ያለው የአደባባይ ሀቅ ነው። ጎዳና ላይ ሰርቶ ዳቦ ለመቻል የወጣ ሰው ዛሬ እየታፈሰ ነው። እና ኦህዴድ ተሸብሮ የከተማውን ሕዝብ የሚያሸብርበት አይነተኛ ሁኔታ ሰሞኑን ያያችሁት እስርና ማዋከብ ግልጽ ነው። በተለይ በሚዲያ ውስጥ ሁሉ የሚሰሩ ምንም አይነት እንደ የፖለቲካ እንኳን ውግንና አላቸው ተብሎ የማይታሰብ የጋዜጠኞች እየታሰሩ እና እነዚህ ሁሉ ሰዎች የሚታሰሩት በእነዚህ ሰዎች ቅስቀሳ ምንድን ናቸው? የቀለም አብዮት ናፋቂዎች ናቸው። ይሄ ሰው ደግሞ ምንድነው በዋናነት እኔ አዲስ አበባ ነኝ ይላል። የአዲስ አበባ ሰው ነኝ፣ የአዲስ አበባ ልጅ ነኝ፣ የአዲስ አበባ ጥቅሞች ምናምን ብሎ እንደ ቁራ የሚጮኸው ማስመሰያ ደግሞ አለ።
የአዲስ አበባ ህዝብ ደግሞ የሚታፈስበት ምክንያት ደግሞ በዋናነት የውጭ ኃይሎች ተላላኪ አድርጎ ደግሞ ይቀሰቅስበታል። እና እየመዘገባችሁ እንድትይዙ ነው። ምናልባት ነገ ጠዋት ያው ታሪክ ይቀየራል እና ታሪክ ሲቀየር እነዚህ አይነት document ኦችን ይዞ መምጣት የሚያስፈልገው ምንድን ነው? ማህበረሰባዊ መገለል ብቻ ሳይሆን ቅጣት ስለሚያስፈልጋቸው፣ የሞራል ቅጣት፣ የፖለቲካ ቅጣት በነገ ጠዋት ህይወታቸው ላይ ያስፈልጋቸው። አሁን እኔ ይህን ፕሮግራም መስራት የምንፈልገው አንዱ እንደው historically የሚቀመጥ ነገር ይሁን፣ ትዝብታችንን መዝግበን እንያዘው። እንደ በፊቱ የምንታለፍ አይደለም። ይሄ ዝም ብለን ትናንት እኮ እንደዚህ ሰርተህ ነበር ምናምን ብለን ይሄ የምናልፈው አይደለም። በይቅርታ የሚታለፍም አይደለም፣ በቅጣት የሚታለፍ እና ያ ቅጣት ይመጣል፣ የጊዜ ጉዳይ። ያው ስልጣን ከእጃቸው የማይወጣ የሚመስላቸው ኃይሎች ሁሉ እንዴት ሲመጻደቁ እንደነበር የምናውቀው የቅርብ ጊዜ ትዝታ ነው። የብልጽግና ዕጣ ፈንታም በተመሳሳይ እዛ ታሪክ ውስጥ እንደሚገባ ግልጽ ነው። የብልጽግና አገዛዝ እዛ ታሪክ ውስጥ ሲገባ ብዙ ብዙ የሚከፈል የሚወራረድ ደግሞ ሂሳቦች አሉ፣ ዋጋዎች አሉ፣ የሚተመኑ አሉ። እነዛ የሚከፈለ ሂሳብ ደግሞ ቅድም እንዳልኳቸው ፖለቲካ ሂሳብ ናቸው። ስለዚህ እነዚህ ፖለቲካ ቅስቀሳ የሚቀሰቅሱ ሰዎች ነገ ጠዋት የሚከፍሉት ክፍያ አለ ማለት ነው። ምክንያቱም በሐሰት እየቀሰቀሱ የህዝቡን ጥያቄ የግብፅ ተላላኪ አድርገው በሚሰጡት ፕሮፓጋንዳ፣ የሻዕቢያ ተላላኪ አድርገው በሚሰጡት ፕሮፓጋንዳ የከተማው ህዝብ ምንም አይነት ጥያቄ እንደሌለ፣ ጥያቄዎች ሁሉ የውጭ ኃይሎች ጥያቄ፣ የጥገኛ ኃይሎች ጥያቄ አድርጎ በማየት ህዝቡን የሞራልና የፖለቲካ ስብራት እንዲደርስበት ከማድረጋቸው በላይ ንጹሐን ደግሞ በብልጽግና ሚኒሻ እንዲገደል ትዕዛዝ እየሰጡ ነው። ወደ ከተማው የሚገባው የቀለም አብዮት ናፋቂ ነው፣ ሰልፈኛ ነው፣ ምን ትጠብቃለህ እየተባለ እየተገደለ ነው። ይሄ ትላንት የተሰማ፣ ሰሞኑን የተሰማ ነገር ነው። ይሄ ቅስቀሳ ከተነገረ በኋላ ወደ ከተማው የሚገቡ ባሶች ላይ ሰዎች እየታገቱ ነው፣ በጥይት እየደበደቡ። ስለዚህ ይሄንን ነገር በደንብ እንየው ብዬ ስለማስብ፣ ከዚሁ ጋር በተያያዘ ሰሞኑን በተለይ ይሄ ማስታወቂያ ከወጣ ከአብይ መደመር መጽሐፍ ጋር፣ ምናልባት እኔ ብዙ ጊዜ ይሄ ሰው የሚናገረው ንግግር አንድም ካስተምሮ አኳያ፣ ሁለትም እንደው ትንሽ እንደው የሰናፍጭ ያህል ፖለቲካዊ ግንዛቤ ለመጨመር ወይ እኛ ያልተረዳነውን ነገር ለማየት፣ አንዳንድ ጊዜ መለስ ዜናዊ ምክር ቤት ላይ እኮ የሚናገራቸው ንግግሮች፣ የፖለቲካ ትንተናዎቹ ተቃዋሚዎቹን በተለይ የሚያነሱበት ዋና ዋና ነጥቦችን ለመምታት የሚጠቀማቸው ምክንያታዊ ትንተናዎች አሉ። አብይ ፖለቲካን በፖለቲካ ትንተና አይደለም። ብዙ ጊዜ ከሰማሁት ነገር ከዚህ ሰውዬ በጣም የሚገርመኝ መልስ የሚሰጠው የፖለቲካ ትንተና የለም። ሀገሪቷ ወደ ቀውስ ውስጥ እየገባች ነው። ከፍተኛ የሆነ የምጣኔ ሀብት ባለሙያዎችም ያው ከኑሮ ውድነቱ ከግሽበቱ አኳያ አገሪቷ economically እየወደቀች ነው ብለው ትችት ሲያቀርቡ፣ ፖለቲካው እጅግ በጣም አገዛዙ በተለይ በጸጥታ መዋቅር ውስጥ ድክመት፣ ከጦርነት ጋር በተያያዘ እየተፈጠረ ያለው ቀውስ አገሪቷ ወደ ከፋ ቀውስ ውስጥ እየገባች ነው ለሚል ምክንያት የሚሰጣቸው መልስ ፖለቲካዊ ትንተናዎች አይደሉም። ለነዛ ጥያቄዎቹ፣ ለነዛ ወቀሳዎቹ የሚሰጠው መልስ ወይ የሚያዳምጠውን ሰው አያስተምር ወይም ለወቀሳው ምክንያታዊ መልስም አይሰጥበትም። የሚሰጠው መልስ ፖለቲካን እንደ ወንጌላዊ ስብከት ማለት አስተዳደር እኮ ነው እና የመንግስትን አስተዳደር የያዘ ሰው በመንግስት አስተዳደር ውስጥ የሚፈጸም በደሎች፣ ለምሳሌ አሁን ብልጽግና በመግለጫ የመልካም አስተዳደር ጥያቄዎች አሉብን፣ ሙሰኛ አለ፣ እነዚህ ሙሰኞችን እንታገላቸዋለን ምናምን ብሎ መግለጫ ሰጥቷል። እና እነዛ ፖለቲካዊ ጥያቄዎች ናቸው። ለነዛ ፖለቲካዊ ጥያቄዎች ይሄ ሰውዬ ፖለቲካዊ መልስ አይሰጥበትም። የሚሰጠው መልስ ምንድን ነው? ካያችሁት politically ወንጌል፣ የፖለቲካ ወንጌል ስብከት፣ የስብከት ትንተና። ይሄ የስብከት ትንተና ደግሞ ማንም ሰው ዝም ብለን አንድ የመርካቶ ነጋዴ እንደው ሱቁን ተወና እዚህ ቤተ መንግስት ገብተህ ይቺን ቃል እየተናገርክ መንግስቱን ቢባል የሚናገረው ማለት ነው። ሀገራችን ትጸናለች፣ ብልጽግናችን ይሳካል። የብልጽግናችን ስኬት ለልጅ ልጆቻችን እናየዋለን። አሁን በሚቀጥለው ወደ ብርሃን ዘመን እንገባለን። ይሄ የብርሃን ዘመን ካለቀ በኋላ ከዓለም ታዳጊ ከሚባል ሀገሮች ውስጥ አንዷ ኢትዮጵያ ትሆናለች። አሁን ሌሎቹ ኢትዮጵያ ምናምን የሚባል በስደት በምን መግቢያ ያጡት ነገ ጠዋት እንኳን እነሱ ሌሎችን የምትቀበል ሀገር ትሆናለች ምናምን። አሁን ያለው ነባራዊ ሁኔታ ሞትና ግድያ፣ ጦርነት፣ የሚናገረው ግን የስብከት ወንጌል እና ይህንን በመናገር መንግስት አይኮንም። እንደው ዝም ብለን አንድ እንደው መንገድ ላይ ሰልባጅ እየሸጠ የሚኖር ወጣት ይህንን ቃል እየተናገረ እንደው መንግስት መሆን እኮ በጣም በጣም እኮ የሚቻል እኮ። እስቲ እንስማ ውስጥ።
የኢትዮጵያ ማንሰራራት ጀምሯል። የኢትዮጵያ ብልጽግና አይቀሬ ነው። ኢትዮጵያ ለመላው አፍሪካውያን የብልጽግና ተምሳሌት ትሆናለች። ቤት በኩል ከወናችሁት፣ እንዴት አሳካችሁት፣ እባካችሁን እርዱን ትባላለች። የጀመረችውን ትጨርሳለች። የጸናች ሀገር ትሆናለች። ከልመና ትላቀቃለች። ልጆቿ ኮራ ብለው በማያፍሩበት ፓስፖርት የሚንቀሳቀሱባት ሀገር ትሆናለች። አሁን ሁሉም ዓለም በሩን እየዘጋ ነው ያለው። ቪዛ እየከለከለ ነው ያለው። አትምጡብኝ እያለ ነው ያለው። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ። የኢትዮጵያን ብልጽግና መጠራጠር አያስፈልግም። እንዲከወን እንዲታይ ግን መትጋት ያስፈልጋል፣ መልፋት ያስፈልጋል። እና ኢትዮጵያ ትበለጽጋለች፣ የአፍሪካ ምሳሌ ትሆናለች። ልጆቻችን ከልመና ተላቀው ይኖራሉ። ያ እንዲሆን ብልጽግናና የመደመር መንግስት አበክሮ ይሰራል። ውጤቱንም ካለ ጥርጥር ይጨብጠዋል።
እንደሰማችሁት ነው። ማለት አሁን ይሄ ሰው ተስፋ ሌላ ጉዳይ ነው። ግን ተስፋዎቹ ደግሞ መሬት ላይ ያለው እውነታ ስናየው አብይ የደም ነጋዴ ነው፣ የደም ደላላ ነው፣ በዜጎች ሞት የሚሳለቅ ሰው ነው የሚባለው ምክንያታዊ ስለሆነ፣ ትላንትና የመን ላይ 154 ሰዎች ሲሞቱ እነዛ ሰዎች ዜጋ ስላልሆኑ ኢቲቪ አልዘገበውም። ከ154 ኢትዮጵያዊ በላይ የአብይ መደመር መጽሐፍ ዋጋ እንዳለው እያያችሁ ነው አይደለም? አጠቃላይ መንግስት መገናኛ ብዙሃን የመደመር መጽሐፍ ነው። የአብይ መጽሐፍ ከ154 ኢትዮጵያ በላይ ይበልጣል። እንዴት ሽፋን እንደሚሰጠው! 154 ኢትዮጵያዊ ግን የመን ቀይ ባህር የአሳ መጫወቻ ሲሆን እንደው ዜና እንኳን አልዘገበም። እና ይሄ ሚዲያ አስተሳሰቡ የአብይ አስተሳሰብ ስለሆነ፣ ይሄ አስተሳሰብ የአብይ የብልጽግና አስተሳሰብ፣ የአብይ የወንጌል አስተሳሰብ፣ የአብይ የወንጌል አስተሳሰብ ደግሞ ወንጌላዊ የሆነ የፖለቲካ አስተሳሰቡ ምንድን ነው ስንል ወደ ብልጽግናችን ነው እየሄድን ነው ሲለን ዜጎች ወደሚቀበሩበት ሀገር እየሄድን ነው ማለቱ ነው። ወደ ብርሃን እየገባን ነው ሲል በዜጎች ደምና ጦርነት ስኬታችን እየተጎናጸፍን ነው። እንድምታዎቹ እነዚህ ናቸው። የሚሞተው ይሞታል።
እኛ ደግሞ ስኬታችን እያጣጣምን እንሄዳለን። የሚሞተው እየሞተ ጥቂት የብልጽግና የወንጌል ተከታዮች፣ የብልጽግና ደጋፊዎች የሚኖሩባት ሀገር እንፈጥራለን እያለ ነው። ስለዚህ ቋንቋው ፖለቲካዊ ቋንቋ ከሆነ ቋንቋ ይሄ፣ የስብከት ቋንቋ ግን ከሆነ የወንጌል ስብከት ነው። ይሄ የወንጌል ስብከት አንድ የመንግስትን ስልጣን የያዘ ሰው የሚሰጠው እንደው ሀሳቦች መሆኑ ደግሞ ደጋግሞ ደጋግሞ እንደዚህ አይነት ነገር ስሰማ በጣም በጣም በቃ ምን አይነት አገር ላይ ምን አይነት ሰው ላይ እንደወደቅን በጣም ነው የማዝነው። ማለት በቃ አሁን እቺ ሀገር ነች እንግዲህ አሁን ይሄ ሰው የሚመራት ይሄንን ህዝብ ነው። ይሄንን ቃለ ምልልስ እየሰጠ እኮ እዚህ ቅድም እንዳልኳችሁ ሱሉልታ ላይ ሰዎች ታግተው እየሞቱ ነው። እና አንድ ቀበሌ ላይ እዛች አዲስ አበባ ላይ ቁጭ ብሎ አዲስ አበባ ፓርክ ላይ ኢቲቪ ላይ እና እሱ የሚሄድባት እዚች አየር መንገድ እንግዳ የሚቀበልባት ከቦሌ እስከ ቤተ መንግስት ያለች ሰላም ይዞ በኃይል የሚጠበቅ ሰላም፣ ህዝብ አመፅ ይነሳብኛል ብሎ ሰውን እያፈሰም እየገደለ ምናምን የጨመቀውን አስጨንቆ የያዘውን ሰላም ይዞ ወደ ብልጽግና እየሄድን ነው። ወደ ስኬታችን እየገባን ነው። በተለይ 2018 በቃ አይታችሁት የማታውቁት ዓለም ውስጥ እንገባለን። ማለት እሱ የሚያየው ዓለም ከጎጃም ወደ አዲስ አበባ የሚመጣው ሰው ህልሙ አይደለም ማለት ይገደላል እሱ። ከዚህ ከሰሜን ሸዋ ወደ ከተማው ለመግባት አይቻልም። እና የአብይ ስኬት ይሄ ነው። የፓስተሩ ስኬት ይሄ ነው። የደጋፊዎቻቸው ቅስቀሳ ደግሞ ለአብይ ስኬት እንደ ግብዓት የሚጠቀሙበት አብይ ህልሙን እንዲኖር የትኛውም ህዝብ የሚቃወም ሰው ካለ የሻዕቢያ ተላላኪ ነው፣ የግብፅ ተላላኪ ነው፣ ገንዘብ የተመደበለት ነው በሚል ማስገደል፣ ማሳሰር፣ ማሳፈስ ህልማቸው ነው። ይህንን ህልማቸው ማጨናገፍ የሚቻለው እንዴት ነው? ይሄ ህልማቸው የሚጨናገፈው በአንድ ጉዳይ ነው። እኔ በተደጋጋሚ ጊዜ ነው የምናገረው። በአንድ ጉዳይ ይጨናገፋል። የሚጨናገፈው ፍርሃትን አሸንፎ በሚታገል ማህበረሰብ ህልሙ ይጨናገፋል። እውነቴን ነው የምናገራችሁ። የአብይ ህልም እኔ ተጨናግፎ የምናይበት ዘመን 2018 ነው ብዬ አስባለሁ። 2018 ተጨናግፎ ግን የሚታየው ህልም ፍርሃትን የሚያሸንፍ ትውልድ መፈጠር አለበት። ከዚህ በፊት እኔ እዛ ትንሽ ነገር ተናግሬያለሁ አዲስ አበባ ላይ፣ እንደው እሱን እስቲ እንስማው።
ሰላም የተከበራችሁ ወገኖቻችን፣ መላ ኢትዮጵያ የነጻነት ወዳድ ወገኖቻችን፣ በዛሬው ዕለት ከ5 ወር ቆይታ በኋላ ከእስር ወጥቻለሁ። በዚህ 5 ወር ውስጥ እንደምታውቁት በርካታ መሰናክሎች እና ችግሮችን አሳልፈናል። ከባህር ዳር ጀምሮ አዲስ አበባ ፌዴራል ፖሊስ፣ እንደዚሁም በአዲስ አበባ ፖሊስ እና በተለያዩ ጣቢያዎች እና አሁን ደግሞ በቡራዮ ፖሊስ ከ5 ወር በላይ ቆይቻለሁ። ህገወጥ ድርጊቶች ተፈጽሞብናል። የሆነ ሆኖ ግን የተከፈለው ለሀገር አንድነት፣ ለሕዝብ ነፃነትና ለሕዝብ ክብር ስለሆነ ኩራት ይሰማኛል። ይሄ መስዋዕትነት የአጭር ጊዜ መስዋዕትነት አይደለም፣ የረጅም ጊዜ መስዋዕትነት እንደሆነ ሁሉም ሰው ሊገነዘብ ይገባል። የምንታሰረው ፈልገን አይደለም፣ የምንታሰረው ፍርሃትን ለማሸነፍ ነው። ስለዚህ የኛ ጠላት ፍርሃት ነው። እኔ ማስተማር ያለብኝ ፍርሃትን የሚያሸንፍ ትውልድ ወደፊት እንዲመጣ ነውና ለዛ አርአያ ሆኜ ማለፍ ነው የምፈልገው። እስከ ዛሬ ድረስ በርካታ እስሮችን አሳልፈናል። ብዙ ዓመት ነው የታሰርኩት ማለት ይቻላል፣ 7-8 ዓመት የሆነና የተፈለገውን ውጤት ግን ማምጣት አልቻለም። ይህም ውጤት ማምጣት ያልቻልነው ዋነኛው ምክንያት ፍርሃትን የሚያሸንፍ ትውልድ መፍጠር ስላልቻለ።
ስለዚህ ፍርሃትን የሚያሸንፍ ትውልድ እንዲፈጠር የእኛ መስዋዕትነት አስፈላጊ ስለሆነ በሰላማዊ ትግል ከፊት ሆነ የሚከፈለውን መስዋዕትነት እየከፈልን ፍርሃትን የሚያሸንፍ ትውልድ እንፈጥራለን። ለዛ ደግሞ ቃል እንገባለን። የተራዘመ መስዋዕትነት ከፊታችን አለ። ይህንን የተራዘመ መስዋዕትነት በመጋፈጥ የኢትዮጵያን አንድነትና የሕዝቡን ነፃነት እናስጠብቃለን ብዬ ተስፋ አደርጋለሁ። እግዚአብሔርም ከኛ ጋር ነው።
ይሄ ነው ፍርሃትን የሚያሸንፍ ትውልድ። ዛሬ አይደለም የተናገርኩት፣ እዛው ላይ ሆኜ ይሄ ትውልድ ሲመጣ ባርነትን ማሸነፍ ብቻ ሳይሆን ባሪያ እንዲሆን ያደረጉት ደጋፊዎቹና ስርዓቱንም ማሸነፍ ይችላል። በመቃብራቸው ላይ ነፃነቱን ማረጋገጥ ይችላል። ፍርሃት የሚያሸንፍ ትውልድ መፈጠር አለበት። ይህንን ለማድረግ የአብይ ህልም በአዲስ አበባና በሌላው ቀሪው ህዝብ ላይ ሞትና ስቃይ መቀጠል የሚፈልግ ህልም እንደሆነ ከዚህ በላይ ባለፉት 7 ዓመታት ያስተማርን ያህል እኔ ይህንን የማይማር ሰው ያለ አይመስለኝም። የተማረ የማህበረሰብ ክፍል ደግሞ ለውጥ ያስፈልገዋል። ለውጡን ለማምጣት የመጀመሪያው ጥያቄው የሚጠይቀውን ጥያቄ እና በሚጠይቀው ጥያቄ ሊያስከፍለው የሚችለውን ዋጋ ለመቀበል መወሰን ያስፈልገዋል። ይህንን ጥያቄዎችን እነዚህ የባርነት ጭቆናዎችን በጣጥሼ እጥላቸዋለሁ። እነዚህን ስበጣጠሳቸው ግን ልከፍለው የምችለው ምክንያቱም ባርነትን ተሸክመ እንድትቀመጥ የሚፈልግ አገዛዝ አለ። ይህንን የሚደግፍ ቅርንጫፎች አሉ፣ ሚዲያዎች አሉ፣ ደጋፊዎች አሉ። ስለዚህ አገዛዙን ስታሸንፈው እነዚህ ሁሉ ቅርንጫፎች ናቸው እንደ ማገዶ ተሰብስበው የሚቃጠሉት። ስለዚህ ዋጋ ያስከፍለዋል። ግድያ ይመጣል፣ እስራት ይመጣል። ይህንን አምነ በመቀበል ይህንን ተቀብዬ ወደ ውጤት ይሻገራለሁ የሚል ውሳኔ መወሰን ያስፈልጋል ማለት ነው። ይህንን ውሳኔ ለመወሰን ደግሞ የሚያሸንፍ ዋነኛው ቁልፍ መሳሪያ ፍርሃትን ማሸነፍ ነው። ስለዚህ ፍርሃትን ያሸነፈ ትውልድ ባርነትን ማሸነፍ ይችላል። ፍርሃትን የሚያሸንፍ ትውልድ አምባገነንን ማሸነፍ ይችላል። ፍርሃትን የሚያሸንፍ ትውልድ ሀገር ተቀምጦ የባህር ሲሳይ እንዲሆን የፈቀደለትን አገዛዝ በማሸነፍ የሀገሩ ባለቤት ይሆናል። ነቅሎ ጥልቅ ውቅያኖስ ውስጥ ይከተዋል። ይህንን ማድረግ የግድ ያስፈልጋል። እኛ ይህንን ፍርሃትን የሚያሸንፍ ትውልድ እንዲመጣ፣ ወደ አደባባዩ እንዲመጣ ነው የምንሰራው። እንደሚመጣም ደግሞ ተስፋ አለ። ትናንት ሲቀሰቀስ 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 ከረጅም ጊዜ በኋላ አማራ ክልል ላይ ያለው ወጣት ሰልፍ በቃኝ ብሎ ሰልፉን ወደ ጫካ ለውጦታል። አዲስ አበባ ላይ ያለው ቅስቀሳ የምንቀሰቀሰው ዝም ብለን አይደለም፣ ውጤት ስለሚያመጣ። ይሄ ውጤት ነገ ጠዋት ይመጣል። ፍርሃትን ያሸነፈ ትውልድ ይመጣል። ይሄ ትውልድ ሲመጣ አብይና በአብይ ዙሪያ ያሉት የወንጌሉ ተከታዮች፣ የአብይ የመደመር ነጋዴዎች ጥልቅ የሆነ ውቅያኖስ ውስጥ ይጥላቸዋል። ወደማይመለሱበት ውቅያኖስ ውስጥ፣ ወደማይመለሱበት ውቅያኖስ ውስጥ የሚጥላቸው ሌላውም እንዲማር ስለሚያስፈልግ ነው። በአንድ ዘመን ላይ እንደዚህ አይነት ስርዓት ነበር፣ እንደዚህ አይነት ደጋፊዎች ነበሩ፣ እንደዚህ አይነት የጥቅም ተጓዳኝ ነበሩ። ወደቁ። ሲወድቁ ግን አወዳደቃቸው ምን ሆነ? ለጆሮ ለሰሚም በማይመች ሁኔታ ሆነው እንደወደቁ ማስተማር ያስፈልጋል። ይሄ ትውልድ ይመጣል። ይሄ ትውልድ ነገ ጠዋት አደባባዩ ብቻ አይደለም፣ ቤተ መንግስቱን ሰብሮ ይገባል። ቤተ መንግስቱን ሰብሮ ገብቶ ስርዓቱን ከማፍረስ ብቻ አይደለም፣ ስርዓቱን የጎዳና መጫወቻ ነው የሚያደርገው። የአደባባይ መጫወቻ ነው የሚያደርገው። ይሳለቅበታል። ያኔ የቀለም አብዮት ቀስቃሾቹ መልስ ያገኛሉ ማለት ነው። ትምህርት ያገኛሉ ማለት ነው።
ይህንን ለማለት ነው። የጽናት ሚዲያ ቤተሰቦች፣ ዛሬ በዋናነት ወደ እናንተ የመጣሁበት አንዱ ከዚህ በተለይ የብልጽግና የሚዲያ army ዎች እየቀሰቀሱት ያሉት እና በተለይ ወደ አዲስ አበባ የሚገቡ ሰዎች እየታፈሱ እንዲሁም እየተገደሉ ካሉ ሰዎች ጋር የተገናኘ መሆኑን የብልጽግና የቅስቀሳ አጀንዳዎች እንደሆነ ወደ እናንተ ያየሁትን የተገነዘብኩትን ትንሽ ለማምጣት አስቤ ነው። የጽናት ሚዲያ ቤተሰቦች ጽናትን ደግፉ። ሀሳብ አስተያየት ካላችሁ ሀሳባችሁን ላኩልን። ይህንን ፕሮግራም ስንሰራ በጣም በአስቸጋሪ ሁኔታ ነው። ዝም ከምንል ወደ እናንተ ሀሳባችን እናምጣ ብለን ነው። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። በሚቀጥለው በሌላ ፕሮግራም እስክንገናኝ የዛሬም በዚያ አበቃለሁ። ሰላም።